ወገኔ ለደም ደሜ።
በፈጣሪ ቃል ለሰው ዘር ሰላም ተልኳል። ህዝቦቻቸውን በፈጣሪ ቃል ፈጣሪ ከከለከለ ወንጀል።
ነቢዩ إن الأرض تستأذن፣ መሬት አላህን ትጠይቃለች። يا ربي ائذن لي أن أبتلع ابن آدم።
ስለ ነገህ እያሰብክ ራስህን አታስጨንቅ። ዛሬህን ኑር። የተጻፈልህን ወደህ ከአላህ ተባረከ ወተዓላ ተቀበል።
ሰሞኑን ሚዲያ ላይ ካየኋቸው ቪዲዮዎች ውስጥ በጣም እየሳበኝ እንዲሁም አስተማሪ ነው ብዬ ያሰብኩት አንድ ቪዲዮ አለ።
والذين لا يشهدون الزور وإذا مروا باللغو مروا كراما.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎች እንመለከታለን። በዚህ ቻናል እንግዲህ አዳዲስ ቪዲዮ በየቀኑ የምለቅላችሁ ነው። ይህ አዲሱ ቻናል ነው። ሁላችሁም subscribe ያደረጋችሁ ኢንሻአላህ ለእስላማዊ ቻናል like መሰሰት የለም፣ እንዲሁም subscribe አድርጉ ተቀላቀሉ ማለት ነው። እንግዲህ በዚህ ቪዲዮ እንደነገርኳችሁ በጣም የሚያሳዝን በጣም ልብ የሚነካ ኡስታዛችንም አተነዋል ማለት ነው። እንዲሁም ደግሞ የተለያዩ ሰብሰብ ያደረኩላችሁ የሚያስተምሯችሁ ብዬ ያሰብኳቸውን ቪዲዮ ጠቅላላ አድርጌ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው እስከ መጨረሻው ሀሳብና አስተያየታችሁን እየሰጣችሁ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ ኢንሻአላህ።
ስለ ነገህ እያሰብክ ራስህን አታስጨንቅ። ዛሬህን ኑር። የተጻፈልህን ወደህ ከአላህ ተባረከ ወተዓላ ተቀበል። ነገህ በአላህ ተባረከ ወተዓላ እጅ ነው ያለው። ሪዝቅህን ከአንተ ውጭ ማንም አይወስደውም። ዒባዳህን ግን አንተ እንጂ ማንም አይፈጽመውም። አላህ ተባረከ ወተዓላ በሪዝቅህ ጉዳይ ኃላፊነትን ወስዷል። ካንተ ግን ስራን ይፈልጋል። አላህ ተባረከ ወተዓላ ኃላፊነት በወሰደው ጉዳይ ላይ ራስን አታስጨንቅ። አላህ ካንተ ሰበብን ብቻ ነው የሚፈልገው። ሰበብን አድርስ፣ ሪዝቅህን አላህ ተባረከ ወተዓላ ይከፍትልሃል።
እንግዲህ ወንድሜ የመጀመሪያ ቪዲዮን ተመልክተናል። ወንድሜ ደግሞ ሰፋ ባለ መልኩ በትንሹም ቢሆን አስጨብጦናል ማለት ነው። ያው እንግዲህ ስለ ነገ እያሰብን ብዙዎቻችን የምንጨነቅ ብዙ አለንና ኢንሻአላህ ከኛ የሚጠበቀው ሰበብ ብቻ ማድረስ ነው። እንዲሁም ደግሞ አላህ ያዘንን ተግባር በመፈጸም ከዛም በኋላ ህይወታችንን ስናሳምረው ትእዛዛችንን ስንፈጽም ሁሉ ነገር ብርሃን እየሆነ ይመጣል። ይህ ራሱ አንድ ሰበብ ነው ማለት ነው። ኢንሻአላህ ማብራት ጠፍቶ ነው ትላላችሁ። ሁላችንም አላህ ርዚቃችንን ሰፋ ያድርግልን። ብዙ መጨናነቅ ራስን መጉዳት ነው ብዬ ነው የማስበው እኔም ማለት ነው። ኢንሻአላህ ወደ ላይኛው ቪዲዮ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህን የምትመለከቱት እንግዲህ ኡስታዛችን ኡስታዝ ፈቂ ገለቶ ይባላል። እንግዲህ በተለያዩ ከተሞች በጎዳና ላይ የዳዕዋ እንግዲህ ፕሮግራም ሲያደርግ የነበረ፣ እስልምና ሲሰብክ የነበረ ኡስታዛችን ነው ማለት ነው። በሻሸመኔ እንዲሁም በአርሲ በተለያዩ ሀገራቶች እንዲሁም ደግሞ አዲስ አበባን ጨምሮ በተለያዩ ከተሞች እየሄደ የዳዕዋ ፕሮግራም ያደርጋል። በዚህም መልኩ ነበር ሲያደርግ የነበረው። ተመልከቱት።
በፈጣሪ ቃል ለሰው ዘር ሰላም ተልኳል። ህዝቦቻቸውን በፈጣሪ ቃል ፈጣሪ ከከለከለ ወንጀል ያስጠንቁ ነበር። ጣዖት መገዛት።
እና እንግዲህ ሁላችንም ዱዓ ልናደርግለት ይገባል። አላህ ይርሐመው። እንግዲህ ሱብሃነላህ ሁላችንም እንግዲህ የአላህ ነን። ሁላችንም ወደማይቀረው ሞት መሄዳችን አይቀርም። በመልካም ስራውን እንግዲህ አላህ ይቀበልለት፣ አላህ ይውደድለት። ለኡስታዛችን ዱዓ አድርጉለት ማለት ነው። በጣም እንግዲህ በጎዳና ላይ ዳዕዋ የሚያደርጉት ብዙ ኡስታዞች አሉ። እነሱንም አላህ ይጠብቃቸው። እስልምናን እየሰበኩ በእነሱ ምክንያት ራሱ ብዙዎች ወደ እስልምና እየመጡም ነው ማለት ነው። ኢንሻአላህ ለማንኛውም ዱዓ አድርጉለት።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ። ወገኔ ነህ ደም ደሜ ብርታቴ ነህ ህልሜ ህልሜ።
ይህ ቪዲዮ በጣም እየተሰራጨ ነበር ማለት ነው። በትናንትናው ዕለት ጉብኝት አድርገው ነበረ። በከተማና ልማት እንግዲህ ሚኒስቴር ያደረጉት ጉብኝት ነው እንግዲህ የዶክተር አብይ ማለት ነው። በተለያዩ እንግዲህ በየጎዳናው ላይ እንዲሁም ደግሞ እናቶችንም ሲጠይቅ ነበረ። ብዙ እንግዲህ መሪ በዚህ መልኩ አደባባይ ላይ ወጥቶ በዚህ መልኩ ሲጎበኝ ጫማውንም ሲያስጠርቅ ለመጀመሪያ ጊዜ ነው ያየ ነው ማለት ነው። በዚህ ጉዳይ ላይ ሀሳብና አስተያየታችሁን ስጡበት። የተለያዩ አመለካከት ሊኖራችሁ ይችላል። ነገር ግን ማንኛውም ሰው ጥሩ ሲያደርግ ይሞገሳል፣ መጥፎ ሲያደርግ ደግሞ ይወቀሳል ማለት ነው። ይህ የኔ አመለካከት ነው እና በዚህ ጉዳይ ላይ ሀሳብ ስጡበት። እንግዲህ በዚህ ነበር የትናንትናውን ውሎ ያሳለፈው ማለት ነው። ወደ ሌላኛው ቪዲዮ ልግባላችሁ።
ሰሞኑን ሚዲያ ላይ ካየኋቸው ቪዲዮዎች ውስጥ በጣም እየሳበኝ እንዲሁም አስተማሪ ነው ብዬ ያሰብኩት አንድ ቪዲዮ አለ። ይህኛው ቪዲዮ ነው። ይህ ቪዲዮ ልጅ ከእናቱ ጋር ነው። ልጅ እናቱን ሲንከባከብ የሚያሳይ ነው። እናትየው በእድሜ የገፋች እንዲሁም አንዳንድ ህመሞች ያሉባት ስትሆን እንደምታዩት ትመታዋለች። እሱ ሊያበላት ሊያጎርሳት ይሞክራል። ግንባሯን ይስማታል። እሷ ጺሙን እየነጨች ጸጉሩን እየነጨች እየመታችው፣ I think የህመሙ ባህሪ ሊሆን ይችላል። ግን ይህንን ሁሉ ስቃዩን እየቻለ እናቱን ግንባሩን እየሳመ እያጎረሳት እያጫወታት በዚህ መልኩ ሲንከባከባት ያየሁበት ቪዲዮ ነው። ሀቂቀተን እናት ብታረጅ ቢያማት ብታጣ ብትነጣ እናት እናት ናት። የትኑም ያህል አንተ ብታድግ በእድሜም በገንዘብም በእውቅናም ብታድግ እናትህ እናትህ ናት። እናታችንን እንንከባከብ። የእናታችንን ሐቅ የምንወጣ አላህ ያድርገን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አላሁመ አሚን ያ ረበል ዓለሚን። የእናታችን ሀቅ የምንወጣ ሁላችንም አላህ አድርገን። በዚህ መልኩ ነው እንግዲህ እኔም በጣም ልብን የነካ ቪዲዮ ነው። በነገራችን ላይ የበሽታው ባህሪ ነው ብሏል ወንድማችን ማለት ነው። አዎ፣ በተለያዩ በተለይ እድሜያቸው ገፋ ሲል እንዲሁም ደግሞ ወደ እንግዲህ ህመም ምናምን ሲያጠቃቸው በጣም ባህሪያቸው ይቀያየራል። በጣም ይቆጣሉ። ቁጡም የተለያዩ ባህሪ ያሳያሉ። ግን ያንን ሁሉ ታግሶ ነው እንግዲህ በዚህ መልኩ ሲንከባከብ የነበረው። ማሻአላህ፣ አላህ እድሜዋን እንግዲህ ረዥም ያድርግልህ እናትህም ነው የምለው ማለት ነው። እንግዲህ የሁላችንም እናት አላህ እድሜያቸውን ረዥም ያደርጋቸው። በዚህ መልኩ እኛስ ብንሆን የሚለው የሁላችንም ጥያቄ ነው። በዚህ መልኩ እየተንከባከበ ነው። እኛስ ብንሆን የሚለው ለሁላችንም ጥያቄ ነው። ትምህርት አለው ብዬ አስባለሁ ኢንሻአላህ። ለማንኛውም እናት እናት ናት። በየትኛውም ቅጽበት ብታድግ እንትን ብትል ሁሉም ነገር በእጅህ ቢሆንም ጭምር ማለት ነው። እናትህን ልትክድ አትችልም። እናትህን እንግዲህ ልትጎዳም አትችልም። ስለዚህ የመጣውን ተቀብለህ ማስታመም ይኖርብሃል ሁሉም ነገር ማለት ኢንሻአላህ። መጥፎ ነገር ይጠብቃል ለማለት ነው። እንደወደዳችሁ ተስፋ አደርጋለሁ። ወደ ሌላኛው ቪዲዮ።
ነቢዩ إن الأرض تستأذن፣ መሬት አላህን ትጠይቃለች። يا ربي ائذن لي أن أبتلع ابن آدم أكل رزقك وعبد غيرك፣ ጌታዬ ፍቀድልኝ ይህንን አመፀኛ የሆነ ባሪያህን በምድር ላይ ያንተን ጸጋ ያንተን ሲሳይ በልቶ አንተን እያመፀ አንተን እያፈነገጠ ያለውን ባሪያህን መሬት ተከፍቼ ልዋጣቸው ትላለች። ሰማይም ተመሳሳይ ጥያቄ ታቀርባለች። ጌታዬ እነዚህ ያንተን ጸጋና ሲሳይ እየተመገቡ አንተን የካዱትን ተደርምሼ ላጥፋቸው ትላለች። ባህርም ተከፍቼ ላስምጣቸው ትላለች። ሶስቱም በየቀኑ ይህን ጥያቄ ይጠይቃሉ ይላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ግን የሚገርም መልስ ይሰጣል። ምንድን ነው የሚለው? ኻሊቁ ረሕማን አዛኙ የሆነው ጌታችን ወላሂ ለው ኸለቅትሙሁም ለረሂምትሙሁም፣ ብትፈጥሯቸው ታዝኑላቸው ነበር ይላል። ብትፈጥሯቸው ታዝኑላቸው ነበር። ኻሊቁ ረሕማን በዚህ ኡስያናችን፣ በዚሁ ጥፋታችን፣ በዚሁ አመፃችን፣ በዚሁ ድንበር ማለፋችን እድል ይሰጣል፣ ፉርሳ ይሰጣል። አጋጣሚዎች እንድንጠቀም ለተውበት በር እንድናገኝ የቻለውን ሁሉ በዝነቱ ያካብባል።
ሱብሃነላህ፣ ሱብሃነላህ፣ ሱብሃነላህ። ምን እንደምል አላቅም፣ ቃልም የለኝም። ምን እንደምል አላውቅም፣ ቃላት የለኝም። ለማንኛውም እንደተማርንበት ተስፋ አደርጋለሁ ኢንሻአላህ። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።